ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምናላችሁ አለን። ዛሬ ግንቦት 24 2016 ዓ.ም. የዕለቱን የምንዛሬ መረጃ ይዘንላችሁ ቀርበናል። በኢትዮጵያ ንግድ ባንክ የምንዛሬ መረጃ እንመለከታለን። እንዲሁም በሐዋላ ጥቁር ገበያ ስንት ሲመነዘር ውሏል እንመለከታለን። የኳታር ሪያልን፣ የጆርዳን ዲናር፣ የባህሬን ዲናር፣ የየመን ሪያል፣ የካናዳ ዶላር፣ የዱባይ ዲርሃም፣ የሳዑዲ ሪያል፣ የአሜሪካን ዶላር፣ የእንግሊዝ ፓውንድ እንዲሁም ዩሮን የመሳሰሉትን ሌሎችም የ18 ሀገራትን ምንዛሬ እንመለከታለን። እስከ መጨረሻ ከኔ ጋር ሆኖ ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርብላችሁ ስራ መካከል ከውጭ ስትመጡ ምን ልስራ ብላችሁ ላሰባችሁ አዋጭ የሆነ ቢዝነስ ይለቀቃል። እንዲሁም የቤት ቤት ለመስራት ያሰባችሁ ምን ያክል ገንዘብ ይወስዳል፣ ከ30 ቅጠል ቆርቆሮ እስከ 150 ቅጠል ቆርቆሮ ምን ያክል ገንዘብ ያስፈልጋል የሚለውን ይለቀቃል። እንዲሁም የግንባታ እቃ መረጃ የሲሚንቶ፣ የቆርቆሮ፣ የብሎኬት፣ የአሸዋ፣ የድንጋይ የነዚህ መረጃ ይለቀቃል። ሌላ ምንዛሬ ነው። በየቀኑ ሲጨምርም ሲቀንስም ወደ እናንተ የምናደርስበት ቻናል ነው። ስለዚህ ሌሎች ሌሎችም መረጃዎች ያሉን መለስ ብላችሁ ማየት ትችላላችሁ። Subscribe አድርጋችሁ ተቀላቀሉን። ቪዲዮውን ስትጀምሩ ሁላችሁም like፣ share ማድረግ አትርሱ። ቻናሉን አሳድጉት። እስከ መጨረሻ ተከታተሉ። በዛሬው ዕለት እንግዲህ የምጀምርላችሁ የ black market ኡን መረጃ ሲሆን መጨረሻ ላይ ደግሞ የኢትዮጵያ ንግድ ባንክ ሲመነዝር የዋለበትን እንመለከታለን። እንግዲህ በዛሬው ዕለት አንድ የአሜሪካን ዶላር 117 ብር እየተመነዘረ ይገኛል። እንዲሁም አንድ የቻይና ዩዋን 16 ብር ከ11 ሳንቲም እየተመነዘረ ይገኛል። ሌላ የአውስትራሊያን ዶላር ነው፣ 77 ብር እየተመነዘረ ይገኛል። ሌላው አንድ የስዊስ ፍራንክ 128 ብር እየተመነዘረ ይገኛል። አንድ የኩዌት ዲናር 380 ብር እየተመነዘረ ይገኛል። አንድ እስራኤል ሽቅል 31 ብር ከ41 ሳንቲም እየተመነዘረ ይገኛል። አንድ ዩሮ 125 ብር እየተመነዘረ ይገኛል። አንድ እንግሊዝ ፓውንድ 150 ብር እየተመነዘረ ይገኛል። አንድ Swedish ክሮን 10 ብር ከ79 እየተመነዘረ ይገኛል። አንድ የዱባይ ዲርሃም 31 ብር ከ70 ሳንቲም እየተመነዘረ ውሏል። እንዲሁም 1000 በኢትዮጵያ ወይም ደግሞ አንድ የሳዑዲ ሪያል አንድ ሺውን በ33 ሪያል እየመነዘሩ ይገኛሉ። ሌላው ቱርክ ሊሬ ነው። አንድ ቱርክ ሊሬ 3 ብር ከ61 ሳንቲም እየተመነዘረ ይገኛል። አንድ ኦማን ሪያል 303 ብር እየተመነዘረ ይገኛል። እንዲሁም ሌላው የኳታር ሪያል ነው፣ 32 ብር እየተመነዘረ ይገኛል። ሌላው የጆርዳን ዲናር ነው፣ 160